ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ። እንደ ሁልጊዜውም ዛሬ ደግሞ የ face mask ነው ይዤላችሁ የመጣሁት። የ facial mask፣ የ anti age mask ነው ይዤላችሁ የመጣሁት። በጣም ቀላል ነው እና ግን እጅግ በጣም ጠቃሚ ስለሆነ ያው ቪዲዮን ካያችሁት በኋላ እናንተ ጠቃሚ መሆኑን ከተረዳችሁ በኋላ ብትጠቀሙት ደስ ይለኛል። እንግዲህ ለዛሬ ይዤላችሁ የመጣሁት blueberry ነው። Blueberry ው እንደምታውቁት በመመገብም በጣም ትልቁን ቦታ ከሚይዝ የ fruit አይነት ነው። ለአይምሮ፣ ለተለያየ እንዲሁም ለ anti age ራሱ የሚጠቅም ከ strawberry ቀጥሎ ያለ ቆንጆ fruit ነው። የጠቀሜታው ከ strawberry የሚበልጥ ነው፣ ግን በ anti age ሲወሰድ strawberry ይቀድማል ይባላል። ብዙ ሰዎች እንደውም strawberry ን የሚጠቀሙት አንድም ለዛ ነው። ይህን ይመስላል blueberry ነው ያስኩት። ሌላኛውና ሁለተኛው ይሄ ሁላችንም ማንጠቀመው፣ አብዛኞቻችን ማለት እችላለሁ፣ ግን እንደ ቀላል የምናየው ነው። ይሄ እኛ አገር ዘቢብ የምንለው የደረቀ የወይን seed ነው፣ ፍሬ ነው። ይሄን ነው አንዱን የምጠቀመው። በጣም የሚገርመው ይሄ ሌላ ነገር ሳትቀላቅሉ ራሱ ብቻውን ፊታችሁ ላይ በማስክነት ብትጠቀሙት፣ ማር ወይ ደግሞ የፈለጋችሁትን ነገር ቀላቅላችሁ በጣም የሚገርም ለውጥ የምታዩበት seed ነው። ሁለተኛው ይሄ ነው። እንግዲህ ወደ አሰራሩ ስንሄድ ሰዓቱን ቆጠብ ለማድረግ ብዬ እዚህ ጋር የፈጨሁት blueberry አለ። መፈጨት አለበት blueberry ው። ጊዜ save ለማድረግ ብዬ ነው ፈጭቼ ያዘጋጀሁት። እዚህ ጋር ጨምራለሁ። የ blueberry juice ነው። ይሄኛው ደግሞ ቅድም ያሳያችሁ የወይኑ ፍሬ ነው የደረቀው። እሱን እንትን ብዬው ነው፣ ፈጭቼው ነው። ይሄንንም በቀጣይነት የምጨምረው ምንድን ነው፣ እናንተ እንደ ፍላጎታችሁ ምናልባት ፊታችሁ ደረቅ ከሆነና dead skin ለማውጣት scrub ማድረግ ከፈለጋችሁ ስኳር መጨመር ይቻላል። አይ ፊቴ ደግሞ ወዝ የለውም፣ ስለዚህ scrub ሳደርገው የፊቴ ወዝ ደግሞ የባሰ እንዳያልቅብኝ ብላችሁ የምትሉ ካላችሁ ስኳር ሳትጨምሩ የምትጨምሩት ሌላኛው ምንድን ነው? እዚህ ጋር ያላችሁ ይሄ full cream የወተት powder ነው። እኛ ሀገር ፋፋ ነው የምንለው መሰለኝ ይሄን ዱቄት ፋፋ፣ እርግጠኛ አይደለሁም፣ ግን ይሄኛው full cream ወተት ነው እና ይሄ በጣም ቆንጆ ነው። ይሄም ብቻውን ራሱ ማስክ የሚሆን ነው። አንድ ማንኪያ እንጨምራለን እዚህ ላይ አለ። ሌላኛው የምንጨምረው ምንድን ነው? በዚሁ ማንኪያ አንድ ማንኪያ yogurt ነው የምንጨምረው። በጣም ቆንጆ ማስክ ነው። ምንም ነገር ሳትጨምሩት ሳትጠቀሙት ራሱ የገቡት ingredients ኦች ምንድን ናቸው፣ ይሄ ምንድን ነው ጥቅሙ፣ ምን ይጎዳኛል የሚለውን ካሰባችሁበት ራሱ ለማድረግ ወደኋላ አትሉ። ምክንያቱም እነኚህ የምንመገባቸው ነገሮች ናቸው፣ ኬሚካሎች አይደሉም። ይሄ yogurt ነው። ይህን አንድ ላይ mix አደርገዋለሁ። በጣም በጣም ቆንጆ ነው እውነት። የወይኑ ፍሬ በተለይ እጅግ በጣም famous ነው። Anti age፣ ይሄ በእንቅልፍ ማጣት፣ በአንዳንድ ምክንያቶች ይሄ ቆዳ የሚሸበሸብ ቆዳ ያለው ሰው በጣም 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 ጠቃሚ ነው። ስለዚህ ይሄንን ከመጠቀም ወደ ኋላ አትበሉ። እንደምታዩት ደግሞ በሙሉ seed ነው እዚህ ውስጥ የገባው። Powder ኡም የወተት ነው። ያው powder ስለሆነ ነው እንጂ full cream powder ነው፣ ወተት ነው። እና ይሄ ነው የሚመስለው። ሌላኛው እንደናንተ ፍላጎት እንዳልኳችሁ ስኳር scrub ማድረግ ፊታችሁን የምትፈልጉ ካላችሁ ስኳር ትንሽ ትጨምሩበታላችሁ ማለት ነው። ይቅርታ በእጄ ተጠቀምኩ። እና ይሄ እንደምታዩት ትንሽ እንትን ብሏል፣ ቀጠን ስላለ ይህንን ምንድን ነው የማደርገው? ትንሽዬ ወተቱን ዱቄቱን powder ኡን ጨምርና ወፈር እንዲል አደርገዋለሁ ማለት ነው።
ምክንያቱም ፊታችን ላይ መቀመጥ አለበት። ፊት ማስክ ስንሰራ ፊታችን ላይ የሚቀመጥ ማስክ መሆን አለበት። ይሄ run የሚያደርግ ከሆነ ቆዳችን ላይ እኛ ራሱ ይረብሸናል፣ እንዲህ እየፈሰሰ እንትን ሲል ማለት ነው ከላያችን ላይ። ስለዚህ በጣምም ሳይወፍር መካከለኛ thickness ያለው ሆኖ ወፈር ያለ ስንቀባው እንደ ማስክ ማንኛውም እንደምንገዛቸው ማስክ ፊታችን ላይ የሚቀመጥ፣ ቆዳችን ላይ የሚቆይ መሆን አለበት። ይህንን ማስክ እስከ 45 ደቂቃ እስከ አንድ ሰዓት በፊታችን ላይ በማድረግ በማቆየት ከዛም በኋላ ያው እንደተለመደው ለቅለቅ ማለት ነው። ውስጡ ያለው ነገር ሁሉም ስለሚጠቅመን ብዙ ጊዜ ማስክ ስትቀቡ ሙልጭ አድርጋችሁ ከፊታችሁ ላይ በሳሙና አታውጡት። ምንድነው፣ በሞቅ ለብ ባለ ውሃ ብቻ ከፊታችን ላይ ለቅለቅ ብሎ ማስወገድ፣ ካልወጣን በስተቀር፣ ወደ ውጭ ካልወጣን ቆዳችን ላይ ቢቆይ ጥሩ ነው። በሞቅ ውሃ ዝም ብላችሁ ለቅለቅ ስትሉት ቆዳችሁ ላይ ያለውን ሙልጭ አድርጋችሁ ባንዴ አታነሱትም። ቢያንስ በ next day፣ በማግስቱ ግን ሁልጊዜ እንደምታደርጉት በሳሙናም ሆነ በማንኛውም የፊት ማጽጃ በዛ አጽድታችሁ ማንሳት ትችላላችሁ ማለት ነው። እንግዲህ ለዛሬ የሰራሁት ማስክ ይሄ ነው። በጣም ይጠቅማችኋል። የእውነት ቆንጆ ማስክ ነው። እንደምታዩት ውስጡ blueberry፣ የደረቀ ወይን ፍሬ፣ እንደገና ደግሞ የ full cream ዱቄት ለ scrub ለማድረጊያ ስለፈለግኩት እኔ ስኳር ትንሽ ጨምሬያለሁ። አንድ ማንኪያ yogurt ነው እያደረግኩት። እንግዲህ ይሄን ይመስላል ለዛሬ ይዤላችሁ የመጣሁት። ሀሳብ አስተያየት ለምትሰጡኝ ለምትደግፉኝ በሙሉ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ፣ ሰላም ያገናኘን። Bye.